ቀና አርጋትና ሀገሬን ጌታ፣ የከፋ ሁሉ ይታይ ረሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ እስትንፋሰ ክርስቶስ የዓርብ የእነሱን ዋጋ እናገኛለን። አስቀድመው የነበሩ ከሃዲያን ደማቸውን ስላፈሰሱ የእኛንም ደም ያፈሱ እነሱን በሰይፍ ስለቆረጡ እኛንም በሰይፍ ይቆርጡን፣ ስለ ግርፋታቸው እኛን ይገርፉን። የሚያቃጥል የፀሐይ ሐሩር የሚያጠወልግ የሚያቀልጥ ነውና በግርፋታቸው እነሱን እንመስላለን። እየረገጡን እየደበደቡን ይነዱናል። መከራ ሞታችን ከተሳተፍን የምስክርነት አክሊል አለን። ወደ ዘላለም ሕይወት እንገባለን። በሰማያት ከጻድቃን ከሰማዕታት ጋር እንነግሳለን። በዚህ ሃይማኖት አንገታችንን ለተሳለ ሰይፍ እንሰጣለን። ይህችውም የጌታችን መከራ መስቀሉን ተቀብለን የምንገባበት አገራችን ናት። አባ አካለ ክርስቶስም ይህን ተናግሮ 55ቱ የዳዊትን መምህራን ከመላ ማህበራቸው ጋር ሂዱ። አባ አካለ ክርስቶስም ከ800 ማህበር ጋር ተጓዘ። የአገሩም ሰዎች የነፍሳችንን እና የስጋችን መማፀኛ የሃይማኖት መምህር አባ አካለ ክርስቶስ አባታችን ለእኛ ወዮልን፣ ወዮታ አለብን። ከዛሬ ጀምሮ የታመሙትን የሚፈውስልን ያዘኑትን የሚያረጋጋልን የለምና አባቶች ልትሞቱ ነውን? እኛም ከእናንተ ጋር እንሙት አሉ። የሰላማችን መሪ የሆንክ አባትና እናት የሆንከን የመንግስተ ሰማያት መሪ አባታችን ሆይ አንተን ባናይ ባናውቅ በተሻለን ነበር። ደስታችን ወደ ሐዘን፣ ብርሃናችን ወደ ጨለማ ተመልሷልና እኛም በመከራና በድካም ተጣልን አሉ። የዳውንት አገር ሰዎች ሁሉ እየተጯጯሁ እነዚህን ቅዱሳን ተከተሏቸው። መጻጉዕን፣ አንካሳን፣ የተለያዩ ደዌ ያለባቸው አባታችን እያሉ በተአምራት ከበሽታቸው ድነው ተከተሏቸው። እንጨቶች ድንጋዮችም በድንቅ ተአምራት ተከተሏቸው። አባታችን አካለ ክርስቶስም ተመለሱ አላቸው። እንጨቶችና ድንጋዮች ወደ ኋላ ፈጥነው ተመለሱ። ከዚህ በኋላ የአፄው ወታደሮች ቅዱሳን እየነዱ ይዘዋቸው ከገዳማቸው ሰውነታቸው በፀሐይ ሐሩር እየቀለጠ አወጧቸው። ሲሄዱም በመንገድ ድካም በጸናባቸው ጊዜ የሚያርፉበት ጥቂት ጥላ ፈለጉ። በጭንጫ ድንጋይ ላይ የወይራ እንጨት ነበረች። ለአባታቸው ለጻድቁ አካለ ክርስቶስ አባ ራበን፣ ጠማን፣ ድካም ከላብ ጋር መጣብን አሉት። አባታችንም በዚህ ጥላ ስር እረፉ አላቸው። እነዚያም ቅዱሳን አንዱ በአንዱ ላይ እየወደቀ አንዱም አንዱ በወንድሙ ላይ እየወደቀ አንዷም አንዷ በአንዷ ላይ እየወደቀች የእንጨቱ ጥላ ጥላ ይሆናቸው ዘንድ አልበቃቸውም፣ እንደ ቅጠል ረገፉ። ከቀኑ በ7 ሰዓት በዚያ ሰባቱ መነኮሳትም በማህበራቸው ላይ የደረሰውን ስቃይ ባዩ ጊዜ እንደበለስ ቅጠል እርግፍ ብለው ከመሬት ወድቀው የመረረ እንባን አለቀሱ።
በፍጹም ልባቸውም ጮኹ። ወንድሞች ውሃ ወዳለበት እንጠጣ ዘንድ እንሂድ አሉ። ለጥማችን ውሃን እናገኝ ዘንድ እንሂድ። ውሃ ጠምቷችሁ በውሃ ጥም ደርቃችሁ እንደምን ታድራላችሁ? አሏቸው። እነርሱም አባቶች እኛ በጎቻችሁ ደከምን፣ እረኞቻችን የሆናችሁ እናንተ እኛ መንጋዎቻችሁን አጠጡን፣ ኃይላችን በውሃ ጥምና በፀሐይ ሐሩር ደክሟል፣ በማን ኃይል እንሄዳለን? አሏቸው። የንጉሱ ወታደሮች የቅዱሳንን እንባና ለቅሶ ባዩ ጊዜ እጅግ አዝነው ከእነርሱ ጋር አለቀሱ። አቡነ አካለ ክርስቶስና ሰባቱ አባቶች መምህራን ድንቅ ድንቅ ተአምራትንም የሚያደርጉ እመቤታችን ዘወትር የምትነጋገራቸው ሰማያዊ ንጉሥም ዘወትር የሚያነጋግራቸው ተመልሰው ወደ እግዚአብሔር ፊታቸውን አቅንተው ለእስራኤል ከጭንጫ ላይ ውሃን ያፈለቅህላቸው አቤቱ የእስራኤል አምላክ በሲና ገዳም ይጠጡ ዘንድ እንዲጠጡ ያደረግሃቸው ሰማይና ምድርን የሚገዛ ያለ አንተ ሌላ አምላክ አለን? ስለኛ የሚያዝንና ስለ ድካማችንም የሚያስብ ሌላ አምላክ አለን? አቤቱ ስለ ስምህ ብለህ ምራን መግበን። ቅዱሳን የነበሩ ሙሴ እና አሮንን አቤቱ አንተ ሰማሃቸው፣ አንተም ይቅር አልሃቸው። እነሱን እንደሰማሃቸው አቤቱ ወደ አንተ የለመነውን ልመናችንን ስማ ብለው ጸለዩ። አባቶችም ይህን ብለው ለ700 መነኮሳት ጥቂት እንጀራን ባረኩ፣ ያም ብዙ ሆነ። ከዚህ በኋላ በበትረ መስቀላቸው ሶስት ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ጭንጫውን ድንጋይ በበትረ መስቀላቸው በወጉት ጊዜ በሦስተኛ ውሃው በእነዚህ ሰባቱ ቅዱሳን አባቶች ጸሎት መነጨ። አቡነ አካለ ክርስቶስም ከእነሱ ጋር ነበር። አባታችን አቡነ እስትንፋሰ ክርስቶስ ካለበት ዋሻ ሆኖ በጸሎቱ ይረዳቸው ነበር። 6 ሰዓት በሆነ ጊዜ እነዚያን ማህበር የእግዚአብሔር ካህሊነቱን ታዩ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸር እንደሆነ ታውቁ ዘንድ ተነስታችሁ እግዚአብሔር የሰጣችሁን ቅመሱ አሏቸው። ምግባቸውም ከሱ ዘንድ ነውና እንግዲህ ጨክኑ፣ ሁላችሁ በእግዚአብሔር ያመናችሁ ልባችሁን አጽኑ አሏቸው። እነዚህም ማህበር ይህን ባዩ ጊዜ እጅግ አደነቁ። በልተውም ጠገቡ፣ ጠጥተው ረኩ። ምግብና ውሃ ኃይል ሆናቸው። ውሃውም እስከ ዛሬ ታምር እያደረገ አለ። እነዚያም ማህበር ከዚያው አደሩ። ከዚህ በኋላ በማግስቱ ወታደሮቹ ተነስተው ቅዱሳን ይዘው አርህጎ ወደተባለው ሀገር አደረሷቸው። ለንጉሱም ነገሩት። ሰባቱ አባቶች በጎጃም መምህራን ከትግራይ ሀገር 170,000፣ ከ150፣ ከሸዋ ሀገር 101,000፣ ከመላው ኢትዮጵያ 18 ሚሊዮን ቁጥራቸውም ያልታወቀ ብዙ የሆነ በሃይማኖታቸው የጸኑ እነዚህ ናቸው። መምህራቸውን ለንጉሱ በነገሩት ጊዜ አመጧቸው ብሎ እሱ በዙፋን ላይ ተቀመጠ። ሰራዊቱንም ሰበሰበ። መግረፊያ ጅራፍን የሚተኩሱ ሰይፍንና የጦር መሳሪያን የታጠቁ እንደ አንበሳ የሚጮኹ የሚያስፈሩ የመንግስት ልዩ ኃይል በዚያ ቅዱሳን መነኮሳት እናቶች መበለታትን ያስደነግጧቸው ዘንድ መሳሪያቸውን ታጥቀው ተዘጋጅተው ቆሙ። አባታችን ጻድቁ አካለ ክርስቶስ ልጁ ለሆነ ለእነዚያ ማህበር መከራውን ታገሱ፣ ልባችሁንም አጽኑ፣ እግዚአብሔርን ተስፋ አለኝታ አድርጉ። የጻድቃን ደህንነታቸው ከእግዚአብሔር ዘንድ ነው። በችግራቸው ጊዜ ተከራክሮ የሚረዳቸው ከኃጥአንም እጅ ፈጽሞ የሚያድናቸው እሱ ነው ብሎ ነቢዩ ዳዊት እንደተናገረ ሃይማኖቱ እንደ ጥንብ የከረፋ ፈራሽ በስባሽ ሟች በሆነ ከንጉሥም ፍርሃት የተነሳ ለምን ተረብሻላችሁ? አላቸው። አባታችን አቡነ እስትንፋሰ ክርስቶስም እንደዚህ ብሎ አጸናቸው። ንጉሡም በጉባኤ መካከል አምጥተው ያቆሟቸው ዘንድ ሰራዊቱን አዘዛቸው። ሰራዊቱም አመጧቸው። ቅዱሳን ወደ ወንጀለኛ በሆነ በንጉሡ ፊት ቆሙ። እሱም 15ቱን ሚሊዮን ማህበር እናንተ በሃይማኖቴ እመኑ፣ ለመንግስቴም ክብር ተገዙ፣ ስገዱ ብሎ ጠየቃቸው። አባቶችም ከድንግል እናቱ ጋር እግዚአብሔር ያልወደደው የክህደት ሃይማኖት ታስተምር ዘንድ አናሰናብትህም። ሃይማኖትንስ ማስተማር ለጳጳስ፣ ለመምህራን፣ ለአባቶች መነኮሳት ነው። የንጉሥ ስራ ግን ሃይማኖትን በአቀኑ በ318 ሊቃውንት እና በአባቶቻችን ሐዋርያት ሃይማኖት ጸንቶ በመልካም አገዛዝ ሀገርን መግዛት ነው። የቀና ፍርድንም መፍረድ ነው። ለነዳያን ለምስኪናን መፍረድ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተራቆቱትን ማልበስ ይገባሃል። ወርቅና ብር የአማረ የሀገርና የተለያየ ልብስ በምድር ማከማቸት አይጠቅምህም። ቤተ ክርስቲያን ማሳነጽ ይጠቅምሃል አሉት። ንጉሡም ስለ መልሳቸው ተቆጣ፣ እንዳንበሳ ሆነ። እነዚህንም ሰባቱን አባቶች በሃይማኖቴ አታምኑም? በእኔ ላይ ትታበያላችሁን? አላቸው። ቅዱሳን አባቶችም ክፉ በሆነች በሃይማኖትህ አናምንም፣ ይህን እናደርግ ዘንድ ለእኛ አግባብ አይደለም ብለው መለሱለት። ንጉሡም እንደዚሁ እኩል መልስ ስንመላለስ እንውላለን፣ ሶስት ልደት ብላችሁ እመኑ፣ ከነዚህ በሰራዊት ሁሉ መካከል እንዳታፍሩ ከነማህበራችሁ ራቁታችሁን ናችሁ እንዳትተያዩ አላቸው። ወታደሮቹንም ያሰቃዩአቸው ዘንድ አዘዘ። የንጉሱም ወታደሮች በጦር መሳሪያቸው ከባድ በሆነ ብትር ጀርባቸውንና ደረታቸውን ቀጠቀጧቸው። እነዚህም ማህበር የውሃ ጎርፍ እንደሚጮህ እነዚያ ቅዱሳን ከመከራው የተነሳ ተጯጯሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? አሉ። ነፍስ ውሃን እንደሚያነዋውጥ ተነዋወጡ። ከዚህ በኋላ እግዚአብሔር ጸሎታቸውን፣ ለቅሷቸውን፣ ግርፋታቸውን፣ የደማቸውን መፍሰስ፣ የራሳቸውን መቆረጥ ተቀብሎ ከንጉሱ ቁጣ ሌሎችን ያድናቸው ዘንድ ፈጽመው ወደ እግዚአብሔር ጸለዩ። ሁሉም ከለቅሶ ጋር በአንድ ቃል አባታችን ሆይ አቤቱ ወደ ፈተና አታግባን፣ ሃይማኖትን ከመካድ አድነን ብለው ጮኹ። ከቅዱሳን ቃላቸውና ጩኸት በምድር ላይ ከሚፈስስ ከእናቶች መነኮሳት እንባም የተነሳ ምድር ደነገጠች፣ ተነዋወጠች። ከዚህ በኋላ ንጉሱ እስር ቤት አስገብተው ያስሯቸው ዘንድ አዘዘ። አንድ ቀን አሰሯቸው። በማግስቱ ያወጧቸው ዘንድ አዘዘ። ቅዱሳንም ከእስር ቤት ወጥተው ከንጉሱ ፊት መጥተው በቆሙ ጊዜ በሃይማኖቴ አምናችኋል አላመናችሁም ብሎ ጠየቃቸው። ቅዱሳን አባቶችም በአንድ ቃል በረከሰች ሃይማኖትህ አናምንም፣ ሰማዕትነት ሁሉ የምትገድል ንጉሥ ሆይ በእኛ ላይ የፈለግከውን አድርግ አሉት። ከዚህ በኋላ ተቆጥቶ የአባቶች የቅዱሳን መነኮሳት አስኬማቸውን ልብሳቸውን እናቶቻችንም ሳይቀሩ ያስወልቋቸው ዘንድ አዘዘ። እኔ የምንኩስናዬን ልብስና አስኬማ ለእነዚህ አልሰጥም፣ ራሴን ይቆርጡ በጦር ጎኔን ይወጉ እንጂ አይሆንም። አስኬማዬ ከነቅናቴ ከነቆቤ ልሙት ያለ አለ። ነገር ግን በደበደቧቸው፣ ፊታቸውን በጥፊ በመቷቸው፣ በመሬት ላይ ወረወሯቸው፣ በእግር በረገጧቸው፣ በገረፏቸው ጊዜ ቅናታቸው በስቃይና ለመንገር በሚያስጨንቅ መከራ ፈቱ። በዚያም መናፍቅ ንግግር እንደሬት የመረረ ነበር። የጩኸትና የለቅሶ ድምፅ እስከ ሰማይ ተሰማ። ከዚህ በኋላ ሃይማኖትን ካዱ የሚል መናፍቅ መጥቶ ተከራከራቸው። ብዙ የክህደትንም ነገር አምጥቶ ዘበዘባቸው። እነርሱም ከ315ቱ እና ከሐዋርያት መጻሕፍት ጠቅሰው መለሱለት። ከወገዙትም እሱም መልሰው አውጥቶ በእጁ እየዘበተባቸው ያ ዓመፀኛ መናፍቅ አፍሮ ሄደ። ንጉሡም መልሶ በዚህ ሃይማኖት ካላመናችሁ ራሳችሁን በሰይፍ ይቆርጡ ዘንድ ቅንጭብ አድርጎ ማር ቁልቁል ያለበት ወደሚያቃጥል እሳት ይጨምሯቸው ዘንድ አዛለሁ ብሎ እያስፈራራ ሰይፍን እና እሳትን እያሳየ ይሸነግላቸው ጀመር። የቅዱሳን ማህበር በሙሉ ሰይፍ፣ እሳት፣ ጦር እነሆ በፊትህ ናቸው። የፈለግከውን አድርግ፣ እኛ በአንተ እምነት አናምንም። በቀናች በአባቶቻችን ሃይማኖት ጸንተን በሃይማኖታችን ሳለን ብንሞት ይሻለናል። በጴጥሮስና በጳውሎስ ስልጣን ሃይማኖትን ባቀኑ በ318ቱ ሊቃውንት ስልጣን በእኛም ስልጣን አወገዝናቸው። የተለያችሁ የታሰራችሁ ሁኑ ብለው በአንድ ቃል ተናገሩ። ከዚህ በኋላ አባቶች በዚህ ሁሉ ሽንገላ ለምን ትፈተናለህ ብለው ተቆጡ። ንጉሡም ወደ እሳት የወረወሯቸው የማህበሩን ሁሉ ራስ በሰይፍ ይቆርጡ ዘንድ ወታደሮቹን አዘዛቸው። የታዘዙት ወታደሮችም እሳትን አንድደው ከእሳት ውስጥ ወረወሯቸው። እሳቱ ፈጽሞ አቃጠላቸውም፣ አልነካቸውምም፣ እንደ በረዶ ቀዘቀዘ። እነሱም የሰለስቱ ደቂቅን ጸሎት እየጸለዩ ከእሳቱ ወጡ። ከዚህ በኋላ ንጉሡ የተራቡ ኃይለኞች አንበሶችን አምጡ ብሎ አዘዘ። እነዚህ የተራቡ አንበሶች ወደ ቅዱሳን እየተሯሯጡ መጥተው ከእግራቸው ላይ ወድቀው እግራቸውን ይስሟቸው፣ ይተሻሿቸው፣ እነሱ የረገጡትን የእግራቸውን ትቢያ ይልሱ ነበር። የኢትዮጵያ ንጉሥ የአጼ ሱስንዮስ ሰራዊት ባዩ ጊዜ ፈሩ፣ ደነገጡ። በእነዚህ ቅዱሳን ሃይማኖትም አመኑ። የንጉሱ መኳንንት እና የተለያዩ ባለስልጣናት ንጉሱን እነዚህ አንበሶች የሚያሰግዱ እሳትን የሚያቀዘቅዙ ፈጣሪ እግዚአብሔርን የሚፈሩ ቅዱሳን መነኮሳትን ትጣላቸው ዘንድ ፈጽሞ አግባብ አይደለም አሉት። ንጉሱም ተቆጥቶ በሃይማኖቴ ካላመኑ አልተዋቸውም አለ። ዳግመኛም ንጉሱ ከዚህ ከመናፍቅ ጋራ መክሮ በሰይፍ አንገታቸውን ይቆርጧቸው ዘንድ አዘዘ። ብዙ ከተጨቃጨቁ በኋላ ወታደሮቹ ሰይፍ ይዘው ይቆርጧቸው ዘንድ ቅዱሳንን ከአዳራሽ አውጥተዋቸው እየነዱ ወሰዷቸው። በምግባርና በሃይማኖት የጸኑ እነዚህ ቅዱሳን በሃይማኖት ጨክነው ዓይናቸውን ወደ ሰማይ ቀና አድርገው ፈጽመው ወደ እግዚአብሔር ለመኑ። አባታችን አቡነ እስትንፋሰ ክርስቶስም እነዚህ ሰማዕታት በሃይማኖታቸው እንዲጸኑ እና ፈጣሪያቸው እንዲሰማቸው በረቀቀ ጸሎቱ በጸና እንባ ወደ እግዚአብሔር ያመለክትላቸው ነበር። ጌታችን ኢየሱስ ክርስቶስም በአቡነ እስትንፋሰ ክርስቶስ ጸሎት እና በእነርሱ ጸሎት ወደ እነርሱ መጥቶ ሰማዕትነትን የተቀበሉትን ቃል ኪዳን ሰጣቸው። እውነት እውነት እላችኋለሁ መታሰቢያችሁን የሚያደርግላችሁ፣ ስማችሁን የሚጠራ፣ የገድላችሁን መጽሐፍ የጻፈ ያልጻፈ ስማችሁን በሕይወት መጽሐፍ እጽፈዋለሁ። በስማችሁም የሚማጸን ጸሎቱ ፈጥኖ በእኔ ዘንድ ይሰማለታል አላቸው። ጌታችንም ይህን ብሎ ከእነርሱ ተሰወረ። ከዚህ በኋላ ሰባቱ ቅዱሳን አባቶች ከማህበራቸው ጋር እየጸለዩ አንገታቸውን ዘንበል አድርገው ሰጧቸው። ቅዱሳንም በስመ አብ ወወልድ ወመንፈስ ቅዱስ እያሉ ሳሉ ሰይፉን በሰይፍ አንገታቸውን ቆረጧቸው። ያን ጊዜ ከአንገታቸው ውሃ፣ ወተት፣ ደም ፈሰሰ። መላእክትም በብርሃን ልብሳቸው ረበው ጋረዷቸው። የተሰወሩ ቅዱሳንም መጥተው መዝሙረ ዳዊት ከመጀመሪያ እስከ መጨረሻ፣ 15ቱን ነቢያት፣ አምስቱ መኃልያተ ሰሎሞንን ጭምር የሰባቱን ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር ጸለዩላቸው። ጸሎታቸውን ከጨረሱ በኋላ ከእነዚህ ቅዱሳንና መላእክት በአንድነት ወደ አየር ወጥተው ሃይማኖት የካዱትን የኢትዮጵያን ሰዎች ያወግዟቸው ጀመር። በዚያ ሰዓት ታላቅ ዝናብና በረዶ፣ ንውጽውጽታ፣ ነጎድጓድ፣ መብረቅ፣ ደመና ጭልምልም ያለ የሚያስፈራ ጉም ሆነ። መብረቅም ከንጉሡ ሰራዊት መካከል ሰባት እጅ የሚሆኑትን ገደለ። የሚጠራጠሩ ተጠራጣሪዎች እግዚአብሔር ተቆጥቶ በአመጣው መብረቅ አለቁ። በቀናች ሃይማኖት ያመኑ የክርስቶስ መስቀሉ ጋሻ ሆኗቸው በታምራት ድነዋል። ስለ ቀናች ሃይማኖት አምነው የተገደሉ የእነዚህ ቅዱሳን መነኮሳት ሥጋቸው ከንጉሡና ከሰራዊቱ ዓይን ተሰወረ። ከምድር ግዕዝ ነው ቁጥሩ ስንት ክንድ እንደሆነ 30 መሰለኝ ወይ 40፣ እኔ እንጃ። ክንድ ከፍ ብሎ ቀስተ ደመና ከነሱ በላይ ተተክሎ ጋረዳቸው። ሰማዕትነትን በተቀበሉ በቅዱሳን ራስ ላይ አክሊል ወረደ። በመንግሥተ ሰማያት የምስክርነትን አክሊል ተቀበሉ፣ ወደ ዘላለም ሕይወት ገቡ። የእነዚህ ቅዱሳን መነኮሳት ነፍሳቸው ከጻድቃን ከሰማዕታት በተጋድሎ ጸንተው ከኖሩ ከመነኮሳት ከደናግል ነፍሳት ጋር ተድላ ደስታ ካለበት ከገነት ተቀመጡ። የቅዱሳንን አንገት የቆረጡ እነዚያ ወታደሮች አብደው ልባቸውን አጥተው የገዛ ሥጋቸውን እየቆረጡ እየበሉ በክፉ አሟሟት ሞቱ። ይህ ሁሉ የተደረገው ተአምር በአባታችን በአቡነ እስትንፋሰ ክርስቶስ ጸሎትና ልመና በእንባውና በስግደቱ ብዛት ነው። የእነዚህ የቅዱሳን ጸሎታቸውና በረከታቸው ከሁላችን ጋር ይሁን፣ አሜን። ቃሉን ባጎደልኩኝ ባነጸፍኩኝ በአፈ ቅዱሳን ያርምልኝ፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።